ለቻናሌ አዲስ ከሆናችሁ subscribe አድርጉ። እንዲሁም አብራችሁ የቆያችሁ like፣ share፣ comment። እኔ እንግሊዘኛው ይቅርብኝና መናገር የማትችል የ13 አመት ልጅ አለቻት። 13 አመት ሙሉ አንዲትን መናገር የማትችል።
አባቴ አላህ ይርሐመው ዘመዳችን ነበረች። እኔ ከአንቺ ምንም ነገር አልፈልግም፣ ልጄ ስራ እንዳትሰራ አረቦች ቤት ገብታ እንደው ጥሩ ባል ፈልገሽ ዳሪልኝ ነበር ያላትና።
እውነትሽ ነው።
አዎ እንደዛ እኮ ነው የሆነው። እንደዛ ነው የሆነው። እና እንደው አደራሽን መመለስም ችግር ስለነበረ ልጄም ሰርታ ሰው እንደማትሆን ስለማቅ እንደው የሆነ ችግር እንዳይፈጠር እንደው ቤተሰብን ጉድ እንዳንሆን እንደው ጥሩ ባል ፈልገሽ ልጄን ዳሪያት አደራሽን።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሁላችንም ሰላም ነን። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ እንዲሁም የደወል ምልክቱን በመጫን ቤተሰብ ሁኑ። ቤተሰብም ሆናችሁ የቆያችሁ እንኳን ሰላም መጣችሁ። Like፣ share በማድረግ ተባበሩን ማለት ነው። Like ለእናንተ ባይጠቅም ለእኛ ይጠቅመናል። ለእናንተ ምንም ነው። Like አድርጋችሁ ብትወጡ ሀሳብ አስተያየታችሁን comment ላይ አስቀምጡልን። ዛሬ ከእንግዳ ጋር ነኝ። እንግዲህ አንዳንድ ጥያቄዎችን እንጠያየቃለን። ብዙ ነገር ትማራላችሁ ብዬ ተስፋ አረጋለሁ። እስከ መጨረሻው ድረስ አብራችሁን ተከታተሉ። ተዋወቂያቸው።
ሰላሙ አለይኩም ራህመቱላሂ ወበረካቱ። አዚዛ እባላለሁ። ያው ታቁኛላችሁ የምታቁኝ፣ ለማታቁኝ ደግሞ የእሙ አህላም እናት ነኝ ማለት ነው። የአህላም እናት ነኝ።
አዎ እንግዲህ አንዳንድ ጥያቄዎችን አውጥቻለሁ ከራሴም እናንተ ትማሩበታላችሁ ያልኩትን አንዳንድ ነገሮችን ስለሷ እኔ ማወቅ የምፈልጋቸው እኔ ለራሴም ወደ እናንተ ይዘን መተናል ማለት ነው። በመጀመሪያ ያው ስሟን አስተዋውቃለች። የት ሀገር ነው የተወለድሽው? የት ሀገር ሰው ነሽ? ይህንን እንደገና ደግሞ ወደ ሳውዲ አረቢያ በስንት ዓመተ ምህረት መጣሽ ወይም በስንት ጊዜ ሆነሽ? ይህን ሁለቱን ጠቅለል አድርገሽ ሰፋ ባለመልኩ አብራሪልን ማለት ነው።
እሺ፣ የትውልድ ቦታዬ ወረባቦ ነው። እየኖ የምትባል አገር ወይም ቢስቲማ እዛ ነው የተወለድኩት። እስከ ሁለተኛ ክፍል ድረስ እዛ ነው የተማርኩት። ከዛ ደሴ ነው እድገቴን የከመርኩት የቀጠልኩት ማለት ነው። እዚህ ሀገር የመጣሁት ኢህአዴግ እንደገባ 83 ይመስለኛል ኢህአዴግ የገባው። ላ ወላይ በይ።
ወላይ እንደ 82 አልተወለድኩም።
እንከባበርሽ። ኢህአዴግ ገብቶ በአመቱ 85 መጀመሪያ ላይ ነው የመጣሁት። ያው 84 process የምንጨርስበት አመት ነበር። አመቱ ሙሉ ነው የደከምነው ፓስፖርት ለማውጣት። 85 መጀመሪያ ወር ላይ መስከረም አካባቢ ነው ወደ ሳውዲ አረቢያ የገባሁት ማለት ነው።
ያኔ ተግሪበን 30 አመትሽ ማለት ነው እዚህ ሀገር ላይ።
አላቅም።
እንዴ ነው እኮ 30 አመት እንደውም አለፈ እንጂ። እሺ ይሁን ታዩ።
የኢህአዴግን መንግስት አላውቀውም። ኢህአዴግ እኛን አላስተዳደረንም፣ አናውቀውም። ማለት መጣ በቃ ወጣን እና አናውቀውም። አዎ እንደዛ 28 አመት ወይም 29 አመት እንደዛ ይሆናል ብዬ አስባለሁ።
እንግዲህ በዚህ አመት ውስጥ እንደው ታሪክ ብለሽ እንዳላስረዝምብሽ 30 አመት ቀርቶ እኔ አሁን በዚህ በ10 አመት በአስራ ምናምኑ አመት ብዙ ታሪክ አለኝ። ግን በቃ አንቺ ሰዎችን ያስተምራል ስደት ላይ በቃ በሰው ሀገር ላይ ይሄ ለሴቶች ወይም ለሕዝብ ያስተምራል ብለሽ የምትዩ ነገር በህይወትሽ የማትረሹ፣ መቼም የማትረሹ ነገር ብዙ ይኖራል። ግን በዋነኝነት ያስቀመጥሽው በህይወትሽ ውስጥ አንዳንድ ነገሮችን አካፍልን ሰፋ አድርገሽ ማለት ነው።
እኔ እንግዲህ በህይወት ያስተምራል ብዬ የምለው ነገር ወደ ሳውዲ አረቢያ ስመጣ ጓደኛዬ ልጅ ገፋፍታ እንድመጣ ያደረገችኝ እና ምንም አላቅም ነበር ስለ ሳውዲ አረቢያ። ቤተሰቦችን ፈቃደኛ አልነበሩም። እድሜም መታወቂያ እንኳ የምሰጥበት እድሜ አልነበረም እና በገንዘብ ነው ሁሉ ነገር ጨርሼ የመጣሁት። እና እዚህ ሀገር ስመጣ ቤት ማጽዳት አልችልም፣ ስራ አልችልም። ከትምህርት ቤት መጥቼ የተሰራ ምግብ እየበላሁ ያደግኩ ልጅ ነበርኩኝ እና እዚህ ስመጣ ዘመድ ራቅ ያለ ዘመድና የሀገር ሰዎች ነበሩ የተቀበሉኝ እና ራስን ማስተዳደር የሚለው ነገር ነበረ የሚገጥምሽ እየቆየሽ ስትሄጂ። እና አባቴ አላህ ይርሐመው ዘመዳችን ነበረች። እኔ ከአንቺ ምንም ነገር አልፈልግም፣ ልጄ ስራ እንዳትሰራ አረቦች ቤት ገብታ እንደው ጥሩ ባል ፈልገሽ ዳሪልኝ ነበር ያላትና።
እውነትሽ ነው።
አዎ እንደዛ እኮ ነው የሆነው። እንደዛ ነው የሆነው። እና እንደው አደራሽን መመለስም ችግር ስለነበረ ልጄም ሰርታ ሰው እንደማትሆን ስለማቅ እንደው የሆነ ችግር እንዳይፈጠር እንደው ቤተሰብን ጉድ እንዳንሆን እንደው ጥሩ ባል ፈልገሽ ልጄን ዳሪያት አደራሽን ነበር ያላትና ለዘመዴ እንደተባለውም ደግሞ ባል መጣልኝ። እኔ ካሉት ውስጥ ትንሽ እኔ ስለነበርኩ ባል ሲመጣ የሆነች ዛህራ የምትባል ጋር ማግባት ስለማልፈልግ መጥፋት ፈልጋለሁ አልኳት ከጅዳ። እና ከጅዳ የምቦ የሚባል ሀገር ጠፍተን ሄድንና 3 ወር ሰርቼ ኢጃዛ ስመጣ ይዘው ዳሩኝ።
አንቺ ወደሽ ምናምን አይደለም?
አፍቅሬ አይደለም የተዳርኩት፣ ቤተሰብ ተስማምቶ ነው። አንደኛ አረብ ቤት ገብቼ እንድሰራ አልፈለጉም።
አልሰራሽም አረብ ቤት?
ሰራሁ እኮ የምቦ ሄጄ 3 ወር ሰራሁ። ከዛ መጥቼ ግን 2 ወር ቤት ተቀምጬ አገባውኝ ማለት ነው። እና ወደ ትዳር ህይወት በቃ ከኢትዮጵያ መጥቼ ይችን ያክል ከኖርኩ በኋላ ወደ ትዳር ነው ሳላቀው ሳላፈቅረው ነው ያገባሁትና ግን አይቆጨኝም። ለምን ያሳለፍኳቸው ህይወቶች አልሐምዱሊላህ ከብዙ ፈተና ጠብቀውኛል ብዬ ስለማስብ ደግሞም እንዳገባሁ ደግሞ የጌታ ስራ ወለድኩኝ።
የኔ ጓደኛ።
ምንም በቃ ስለወለድኩኝ አሁን ልጄን በማይበት ሰዓት በጣም እደሰታለሁ። ሰራሐተን ያኔ በጣም ነው ደስ የሚለኝ ልጄን ሳይና ልጄ እንግዲህ አባት ምን ሆነ ባል ልጅም ማሳደገ ሚስቱንም አሳድጎ ለቁም ነገር አበቃን ማለት ነው።
ልጅ በልጅነት የሚለውን ትደግፊያለሽ?
አዎ፣ ግን በእኛ አይነት መንገድ አይደለም። ልጅ በልጅነት እኔ አሁን አጋጣሚ ሆኖ ቤተሰብ ስለፈሩ ዳሩኝ። እኔ ደግሞ እንትን እውቀቱ ስላልነበረኝ አለማርገዝ ይቻል ነበረ። በአሁን ሰዓት ቢሆን በዛ እድሜ አልወልድም። ከፍ ስል ባድግ ብወልድ የበለጠ ልጄን ትሪት ማድረግ እችል ነበር ብዬ አስባለሁኝ። እና አሁን ለአህላም የማደርገው እና ለእሱ ያደረግኩትን ሳይ በጣም ነበር የምስቀው። ምንም አልንከባከበውም ነበር። እኔ ራሴ እንክብካቤ የሚያስፈልገኝ ልጅ ነበርኩኝ። ግን በአሁን ሰዓት አይደለም ገና ልጄ የ5 የ6 ዓመት ልጅ ሆኖ ትምህርት ቤት ስወስደው በጣም በህይወቴ የሚያስደስተኝ ነገር በቃ የልጄ ነገር ነው። እና በአንድ በኩል አዎ መውለዴ በጣም ደስ ይለኛል።
በጣም ዛሬ ነው
አሁን ሳይ በቃ እኔ አሁን አልሐምዱሊላህ ለጌታ ሽኩር ይገባው። ልጄን በማይበት ሰዓት እሰይ አባቴ እንኳን ዳርከኝ እላለሁ፣ እሰይ እላለሁኝ። አላማረርም፣ በልጆቼ ጌታን አላማረርም። እና ወደ ትዳር መግባቴን ወድጄዋለሁኝ ለማለት ፈልጌ ነው። ለምን ትዳር ላይ ስትሆኝ ከብዙ ፈተና ትጠበቂያለሽ። እዛ ሀገር ሴቶች ብዙ ወንዶች የሚጫወቱባቸው በደካማ ጎናቸው እየገቡ ነው። እና ከዛ ነገር ሁሉ ስለተጠበቅኩኝ እኔ ባላህ ራህመት ደስተኛ ነኝ። እና ለእኔ ይሄ ትልቅ ነገር ነው ማለት ነው።
እንዴ ታሪክ ነው እንጂ ልጅ ሰው ቤት ገብታ እንዳሰራ።
አዎ አባት ያላህ ይርሐማው
እንደ አይነት አባቶችን ያብዛልን። ዛሬ እኮ እናግባ ሲባል አይፈቅዱም ቶሎ።
አይፈቅዱም። አዎ እንዳታገቢ አገር እንግባም ሲባል እንዳትገቡ በርቱ ነው የሚሉትና አይ ከዚህስ አላህ አትርፎኛል አልሐምዱሊላህ።
እሺ ያው የመጀመሪያ ልጅሽ ይሄ ነው ታሪኩ ባጭሩ ማለት ነው።
አዎ የመጀመሪያ ልጄ ባገባው በዛችው አመት ከተወሰነች ወር በኋላ አረገዝኩኝ፣ ወለድኩኝ።
በዚህ አጋጣሚ እንግዲህ እንግሊዝ ሀገር ነው የሚኖረው። አሁን ማሻአላህ ትልቅ ነው። የእሷ ልጅ አይመስልም፣ ወንድሟ ነው የሚመስለው። ያው አንዳንድ ጊዜ ብዙ ጊዜ በልጅነት ልጅ መውለድን የምንቃወማለን፣ ግን ቆንጆ ነው ልጅ በልጅነት ሳትጎጂ ሳትደክሚ።
ከኋላ የሆነ ደሃ እንትን ጠንካራ ቤተሰብ ካለ ልጅ በልጅነት መውለድ በጤናማ አኳያ እኔ አሁን በዚች በአህላም ሳይ እድሜ ትልቁ ነው አይደለም አህላምን የሚወለድኳት፣ ግን የመጀመሪያው ልጄና አህላም የ15 ዓመት ለውጥ ነበራቸው በመካከል አዎ ልጄን የመጀመሪያ ልጄን በወለድኩ በ15ኛ ዓመቴ ነው የወለድኳትና ሁልጊዜ ዶክተሮች ይጠይቁኝ ነበር።
አይደል?
ለምን 15 ዓመት ሙሉ ለምን አልወለድሽም የሚሉኝ ነበረ። በአሁን ሰዓት ዶክተሮች በወጣትነት መውለድን ይመክራሉ። በተለይ ደግሞ እኔ ልጅ ኦቲዝም እንደመሆኗ መናገር ያለብኝን ነገር ልናገር ብዬ ስለምፈልግ ነው። በወጣትነት መውለድ ጤነኛማ ልጅን ይሰጣል ካላህ በታችና እድሜ እስከሄድ ይሄ ከፍ ስል ምናምን የሚባለው ነገር አስፈላጊ አይደለም። ይሄ ማለት እኔ ልጄን ሴቷ ልጄን የወለድኩባት እድሜ በጣም ጥሩ እድሜ ነበር፣ ግን አላህ የከተበው ሆኖ ኦቲዝም ሆናለች ማለት ነው። ግን ቢሆንም
ኦቲዝም ያኔ በአማርኛ አሁን ብዙ ሰው አያውቀውም። እኔ አሁን
በአማርኛ እኔም ጠይቄ ነው ቲክቶክ ላይ እንጂ በአማርኛ እኔም አላውቀውም ነበረ። ምንድነው እንደነገሩኝ ከሆነ የአይምሮ እድገት ዘገምተኝነት ነው፣ የአይምሮ እድገት ውስንነት ነው የሚባለው በአማርኛ። እኔም ጠይቄ ነው ሰራሃተን ኢትዮጵያ ምን እንደሚሉት አላውቅም። አሁን በብዛት በዓለም ላይ የተሰራጨ ነው። በበሽታ መለፍ አይያዝም። በበሽታ ፋይል አይደለም የሚያዘው፣ እንደ ጤነኞች አድርገው ነው የሚይዟቸው። መድኃኒት የሌለው ነገር ነው። ያው ፕሮቫ ነው የሚደረግላቸው። ግን የቤተሰብን አከርካሪ የሚነካ ነው በልጅ ላይ ስለሚመጣና ፈተናው ትንሽ ከበድ ይላል። ስለዚህ በልጅነት መውለድ ጥሩ ነው። እኔ በአሁኑ ሰዓት እደግፋለሁ። ስድስትም ባይወለድ በልጅነት ሁለት ሶስት ምንም አይልም ብዬ ነው የማስበው። እኔ እደግፋለሁ። ሰራሃተና
አዎ። በዚህ አጋጣሚ ያው እንግዲህ እኔ እንግሊዘኛው ይቅርብኝና መናገር የማትችል የ13 አመት ልጅ አለቻት። 13 አመት ሙሉ አንዲትን መናገር የማትችል ልጅ በስንት አይነት ውጣ ውረድ እንግዲህ እዚህ እድሜ ድረስ ማሳደግ ማለት ትዕግስቷን ማለፍ አልችልም። እኔ እውነት ለመናገር ማለት ነው። ታየኛለች። እኔ አሁን ልጄን እኩል ስቀጠቅጥ ተይ ተይ ልሳኗን አድርቂያታለሁ ማለት ነው። እና እንደው ያው እናት እንደመሆንሽ ነው የታገስሽው ወይስ ግዴታም ነው ስላለብኝ ብለሽ ነው የምታምኒው? ወይስ ይሄን ትዕግስትሽን እኔ የማየውን ነገር ስለሆነ ነው እስካሁን ድረስ ብዙ እናቶች ያው የታመሙ ልጆችን ይዘው ይኖራሉ፣ ግዴታም ስለሆነ አላህም ስለሆነ የሰጠው ማለት ነው። ግን ትዕግስተኝነትሽ እንደው ማለት ብዙ አሁን ባህላም የማትረሺው ብዙ ነገር አለ። በእርግጥ ብዙ ለእኔም በግል ያጫወትሽ ነገር አለ። እንደው ስለ እናትነት እናት ለልጇ የምትከፍለውን ዋጋ ለእናት ምን ያክል ቃል አለሽ? ለእናት?
ለእናት መግለጽ ይሄ እኔ ለእናት የምገልጸው ነገር ይከብደኛል። እኔ በበኩሌ ከባድ ነው። እኔ ግን ከልጄ ጋር የእኔ ልጅ ችግሯ መናገር ብቻ አይደለም የመረዳትም ችግር አለባትምና እንድትረዳኝ አድርጎ ከእሷ ጋር ለመኖር ትዕግስቱ ከየት የመጣ ይመስልሻል? አንደኛ አላህ ሱብሃነሁ ወተዓላ ሲፈትንሽ የሆነ ነገርን ይሰጥሻል። የጌታ እርዳታ ነው ብዬ አስባለሁ። ሁለተኛ እኔ በ family አምናለሁ። የቤተሰብ ኃላፊነት የሚለውን ነገር አምናለሁ። ለምን እናት ከሆንኩኝ በቃ ግዴታ እንዳለብኝ በዚህ ነገር አምናለሁ ማለት ነው። ይቺ ልጅ ኦቲዝም ባትሆንም እኔ እንደማስፈልጋት አውቃለሁ። እኔ የማምነው ልጅ ተወለደና በቃ በድሉ ያድጋል ብዬ አላምንም። መርዳት እንዳለብኝ፣ ማስተማር እንዳለብኝ በቃ ከልጆች እናት ብቻ ሳይሆን እህትም አክስትም ብዙን ነገር መሆን እንደምችል አውቃለሁኝ። ይሄንን ሊረዳኝ የቻለው በጣም ቴሌቪዥን እከታተል ነበር። ያው እንግዲህ ባለትዳር ስለሆንኩኝ ቤት ውስጥ ስለምውል የተለያዩ የቴሌቪዥኖች ጣቢያ እከታተል ነበርና የሚጠቅሙ የሚጠቅሙ ነገሮችን ነበር የምከታተለው። ሱብሃንአላህ እና እናትነትን ቀድሜ ሳልወልድ ተረድቼ ነበር እና አላህ በዚች በላይ ሲፈትነኝ አንድ ቀንም ጌታን አማርሮ አላቅም። ግን የምለው ምንድን ነው ሰብሩንና ቅዋውን ስጠኝ ነበር የምለው። በቃ ሰብሩንና ቅዋውን ስጠኝ እል ስለነበረ ይመስለኛል ሰብር አለኝ ማለት አልችልም፣ ግን የሆነ ጠንካራ ነገር አለኝ በልጄ ላይ። ለምን አላማርርም እንኳ እንደው አላህ እንደዚች አይነት ልጅ ሰጠኸኝ ብዬ አበደን አማርሬው አላቅም። ለምን ከዛ የበለጠ ነገር አለ አላህን የማማርርበት ጤና ሊሆን ይችላል። እኔን ቢያመኝ እኔ የሆነ ነገር ፈልጌ ባማር ይሻለኛል እንጂ እንደዚች አይነት ልጅ ሰጠኸኝ ብዬ አላህን አማርሬው አላቅም። ለምን መጨረሻ ላይ የዚች ልጅ ነገር በእኔም በእሷም ይሁን በቤተሰቦቿም ላይ ጥሩ ነገር ይኖራል ብዬ ካላህ ስለምጠብቅ ያ ነው ትዕግስት የሆነኝ ብዬ አስባለሁ።
ኢንሻአላህ አዎ፣ ካላህ ተስፋ አይቆረጥም። በዚህ አጋጣሚ
አሳብሬን ያኔ እኔ ሰብር አደርጋለሁ የቻልኩትን ያክል፣ እሱ ደግሞ የሚፈልገውን ነገር ያደርጋል ብዬ ስለማስብ ነው።
አዎ ኢንሻአላህ ካላህ ተስፋ አይቆረጥም። በዚህ አጋጣሚ ዱአ አድርጉላት። ምን አላህ ካለ እኮ ምን ይቸግረዋል?
አዎ እሱ ረህመተኛ ጌታ ነው።
ምንም ምድርን አንጥፎ ሰማይን ዘርግቶ ደምና ምንድነው ቀላቅሎ ልጅን የሚሰራ አላህ ይዝችን የልጅን ደግሞ ብዙ ነገሮችን አሁን ሳያት ትረዳለች፣ ብዙ ነገሮችን ትረዳለች። ግን ያው አሁን የመናገር እንጂ የሌላ ችግሯ ብዙ አይታየኝም። እቃ አታጠፋም፣ ስርዓት አላት። ምንም ነገር ካልነካቸዋት አትነካም። የመናገር ነው እና አላህ ካለ ደግሞ ምንም የሚቸግረው ነገር
ይቅርታ አቋረጡሽ። የጥፋት ጊዜያቸው አልፏል።
ታጠፋ ነበር።
አዎ ከ2 አመት እስከ 10 አመት ያለው እድሜዋ የሙሲባ ነበር። በቃ አደጋ ነበር በጣም። እኔ ወደ ውጭ ይዣት ስወጣ በደንብ ሱሪ ለብሼ አባያ ክፍት አባያ አይለበስም፣ ጫማ ጠንከሪያ በጣም ነበር የምንሮጠው። ደግነቱ ሀገር ሮጥ ነበር፣ ስፖርት ሰራ ነበር እና እዚህ ስሮጥ አልቸገርም ነበር እንጂ በጣም ኃይለኛ ነበረች። ጥፋት በጣም ያጠፉ ነበር።
አየሽ፣
አሁን ግን እድሜዋ እየጨመረ በሄደ ቁጥር እየተረጋጋች ሁሉን ነገር እየተላመደችው እየተረጋጋች ስለመጣች አሁን አልሐምዱሊላህ እንደምታያት ደህና ነች። ደህና የምትባለው ሁኔታ ላይ ነው ያለችው።
አዎ አሁን ደህና ናት። ያው ግን ትዕግስትን እኔ አሁን ከአንቺ ብዙ ነገር ተምሬያለሁኝ። ብዙ ማለት ጤነኛ ልጅ ይዤ እፍ ስል ነው የምውለው አይደል?
ውይ በጣም።
እንግዲህ እኔም ትዕግስተኛ ነኝ ል ነበር በእያንዳንዱ ነገር፣ ግን ትዕግስተኛ አይደለሁም። እሷን ሳይ እኔ በጣም ትዕግስት ያነሰኝ ሰው ነኝ። አላህ ለሁላችንም ትዕግስት ይስጠን። የልጇንም አፍያ መጨረሻዋ እንዳምርላት ዱአ አድርጉላት። አላህ ያው ምንም የሚቸግረው ነገር ስለሌለ ማለት ነው። ሁሉ ነገር ለሱ ቀላል ነው። በዚህ አጋጣሚ እኛ ማቃት የቅርብ የራሳችን ሰው 40 ዓመት አይኗ ተዘግቶ ማየት አትችልም። ያልሄደችበት ሀገር የለም፣ ውጭ ሀገር ያልሄደችበት የለም። ግን ተመኝታዋ ስትነሳ እሪ ነው ያለችው።
ሱብሃንአላህ።
40 ዓመት ስትኸየሉ በገንዘብ ያልተቻለውን በሕክምና ያልተቻለውን በእሱ ኃይል ግን አይኗን ገልጦ ታድሯል ማለት ነው። አሁንም የዚችን የልጅ አሁን እኮ ብዙ ነገሮችን ይረዳታለሁ ስታወራ እኔ አሁን ብዙ ነገሮችን በደንብ ነው የምረዳት። ትንሽ ነው እንጂ ታውቃለች። ያው ዱአ አድርጉላት። የማንኛችን ዱአ አላህ እንደምሰማ አናውቅምና ለልጇ ዱአ አድርጉላት። እሺ ወደ ጥያቄ ልመለስ። እንግዲህ ያው ጋዜጠኝነቴን እንደምትሽሩ ታውቃለሁኝ። አዲስ ነኝ። እንደዚህ አይነት ቃለ መጠየቅ ተጠያቂ በአቅም እንደዛ አላስጨነቀኝም፣ አስጨንቆኛል ዛሬ ማለት ከምኑ አንስቼ ከምኑ ልጀምረው በጣም ረጅም የተወሳሰበ ነገር ስላለ በዚህ አመት ላይ በስደት ከባድ ነው። በዚህ አጋጣሚ አረብ ቤት 3 ወር ብቻ ነው የሰራሽው?
ኧረ ሰርቻለሁ። አሁንም እየሰራሁ ነው።
ላላላ አባባሌ
መጀመሪያ እንደመጣሁ አዎ 3 ወር ሰራሁኝ። ከኖ የምቦ ከመሄደ በፊት ሰርቻለሁ፣ ግን ወንትን አይስማማኝም ነበረ። ወንዶቹ ጋር ጣላለሁ፣ ወንዶቹ ጋር ጣላለሁ፣ ብዙም አይመቸኝም እና ጥዬ ነው በሩን ክፍት አድርጌ ነበር የምወጣው።
ኃይለኝነት
ይሄ ልሂድ ልብስ ብሬን ስጡኝ ምናምን የለም። ተጣላሁኝ፣ በቃ አልተስማማም፣ በቃ የራሳችሁ ጉዳይ ብዬ በሩን ክፍት አድርጌ ውጥት ብዬ ነው የምሄደው እና ሰርቻለሁ። ግን
እንደዚህ በወር እየወጣች ሳይሆን እንደዚህ ተመላለሽ።
የምን ወር ኢጃዛ በወር? አረ በሳምንት ኢጃዛ ነው የምንወጣው። በሳምንት ኢጃዛ ነው የምንወጣው። እኔ አንቺ ግን የስንት ወር እንደሰራው አላውቀውም። ምን ያህል እኔ እንደውም አሁን ነው እየሰራሁ ያለሁት።
አዎ ተኸየሉ እንግዲህ።
አሁን ተመላላሽ ስራ ስንት አመት ሰራሽ ብለሽ ብትይኝ አሁን መስጊድ ውስጥ ስሰራ አሁን ስምንተኛ አመት አዎ።
እዚህ መስጊድ? ማሻአላህ።
እዚህ መስጊድ ስራ ከጀመርኩኝ ስምንተኛ አመት ሊሆን ነው። ግን አረብ ቤት ገብቼ በረጅም አመት የሰራሁበትን ጊዜ አላውቅም። መጣ አንበሳችን መጣ። ሙቆት ነው ሀቢቢ።
ከችለት እያልሽ ብከፍት ኑሮ።
ከፍችለት ኑሮ ማለሽ። ጡጦ ስጪው እስኪ አይተኛም።